It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የ YouTube ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑትና አዳዲስ ፕሮግራሞችን ስንለቅ መልእክት ይድረሳችሁ። Like በማድረግ እንዲሁም ደግሞ link ኡን ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ የምታደርጉትን ጥረት አጠናክራችሁ ቀጥሉ እንላለን። እስካሁን ላደረጋችሁልን ድጋፍ፣ እገዛ እና እኛን ለማንቃት ለሄዳችሁት ርቀት በሙሉ ምስጋናችን ትልቅ ነው። በጣም እጅግ በጣም አድርገን እናመሰግናለን። ዛሬ፣ ነገ በእንግሊዝ ፕሪምየር ሊግ እጅግ ወሳኝ ቀናት ናቸው። ትልልቅ ጨዋታዎችን የያዙ። ዛሬ በኦልትራፎርድ ማንቸስተር ዩናይትድ ከቼልሲ ጋር ምሽት 1 ሰዓት ከ30 ይገናኛሉ። ደግሞ ነገ በኤምሬትስ ስቴዲየም አርሰናል ማንቸስተር ሲቲን ያስተናግዳል። በሁለቱም ጨዋታዎች ላይ ትልልቅ ቁም ነገሮች አሉ። እነዚህን ጨዋታዎች በተመለከተ መነጋገር እንጀምራለን። የመጀመሪያ ጉዳያችን የሚሆነው የዛሬ ነውና የኦልትራፎርዱ ጉዳይ ይሆናል። በማንቸስተር ዩናይትድ ቤት ውስጥ ያለው እየሆነ የሚሰማው፣ የሚነገረው አጠቃላይ ስሜቱ መልካም አይመስልም። ይሄ የሆነበትን ምክንያት ሁላችንም እንረዳለን። ባለፈው የውድድር ዓመት ማንቸስተር ዩናይትድ ነገሮች ተበለሻሽተውበታል። እንደሚፈልገው፣ እንደሚመኘው፣ እንደ ክብሩ አላሳለፈውም 2024/25ን። እዛ ላይ ተደርቦ ነው እንግዲህ ደግሞ እንደገና በዘንድሮም የውድድር ዓመት ከአራት ጨዋታዎች በሁለቱ ተሸንፎ፣ በአንዱ አሸንፎ፣ በአንዱ ደግሞ አቻ ወጥቶ ከአራት ጨዋታ 4 ነጥብ ብቻ ያገኘ ሆነ። ማንቸስተር ዩናይትድ ሊገኝ ከሚገባው 12 ነጥብ ስምንቱን አባከነ፣ ገና የውድድር ዓመቱ እንደተጀመረ። ደግሞ በግል ሩበን አሞሪም በዩናይትድ ቤት ውስጥ ያሳኩት ስኬት በጣም ዝቅተኛ ሆነ። በነገራችን ላይ እንደ ሩበን አሞሪም አይነት በአንድ ጨዋታ 1 ነጥብ በአማካኝ የሚያገኝ አሰልጣኝ፣ 29 አሰልጣኞችን ብናነሳ ከ29ኙ 27ቱ ቡድኖቻቸው ወርደውባቸዋል። አሁን ሩበን አሞሪም በዩናይትድ ቤቱ 31 ጨዋታ ተጫውቶ 31 ነጥብ ነው ያገኘው። ስለዚህ 31 ነጥብ ከ31 ጨዋታ ማለት በአማካኝ ከአንድ ጨዋታ 1 ነጥብ ማለት ነው። እንዲህ ያለ ሪከርድ ደካማ ነው። እንዲህ ያለ ሪከርድ ብዙ ጊዜ የክለብን ከሊግ መሰናበት ያመጣል ነው። ለዚህ ነው በጎ አይደለም የምንል። በጎ አለመሆኑን feel ለማድረግ ቀላል ነው የሚታይ ስለሆነ። ትላንትናም በሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናላችን ላይ ስንናገር እንደነበረው የሰር ጂም ራትክሊፍ ድንገተኛ የካሪንግተን ጉብኝት እና እነ ሩበን አሞሪምንና ሌሎች የሚመለከታቸውን ሰዎች ማነጋገር አንዳንዶች በበጎ አይተውታል፣ አንዳንዶች በቃ የስጋቱ ማሳያ አድርገው ወስደውታል። በቃ peak ላይ ደርሷል፣ climax ላይ መጥቷል፣ ሰውየው መሰንበቱን እንጃ ያሉትና አለን ሺረርም እኮ ለዛ ነው። በዛሬው ጨዋታ አሞሪምና ማንቸስተር ዩናይትድ የሚሸነፉ ከሆነ በዚሁ ሳምንት መጨረሻ ይባረራል ይላል አለን ሺረር። ፋብሪዚዮ ሮማኖ ደግሞ የሚለውን ያው ትላንትና የተናገርነው ነው። ማንቸስተር ዩናይትድ currently ከዚህ ሁኔታ ጋር በተያያዘ ምን እያደረገ ነው? ምን እያደረገ አይደለም? ምን እንዲሆን ይጠብቃል? ስለ አሞሪም ምን ይሰማዋል የሚለውን በዝርዝር ነግሮናል። ይህንንም ነግረናቸዋል። ይህንን ያነሳንበት ዋነኛው ምክንያት እንዲህ ያሉት ስሜቶች ይራገፉ ዘንድ፣ እንዲህ ያሉ ነገሮች ይስተካከሉ ዘንድ ማንቸስተር ዩናይትድ ዛሬ የተሻለ እንቅስቃሴን ማሳየት አለበት። ማንቸስተር ዩናይትድ ዛሬ ቼልሲን ማሸነፍ አለበት። በቼልሲና በማንቸስተር ዩናይትድ መካከል የሚደረግ ጨዋታ ሌላ ሽንፈት ለማንቸስተር ዩናይትድ የሚመዘገብበት ከሆነ ብዙ ነገሮች ይሆናሉ። አንድ፣ በመርሲሳይድ ደርቢ ሊቨርፑል የሚያሸንፍ ከሆነ በዩናይትድ እና በሊቨርፑል መካከል የሚኖረው የነጥብ ልዩነት የዩናይትድ ደጋፊዎች ሊያስቡት የሚፈልጉት አይነት አይሆንም።
በነገው የአርሰናልና የሲቲ ጨዋታ አርሰናል የሚያሸንፍ ከሆነም በሁለቱ ክለቦች መካከል የሚፈጠረው የነጥብ ልዩነት ስፋቱ በ3 ስለሚጨምር ይህንን ማሰብ ለማንቸስተር ዩናይትድ ደጋፊዎች ምቾት የሚሰጥ አይደለም። ቅብጠት ነው ሊቨርፑልን ማየት ወደ ላይ፣ ምክንያቱም በሊቨርፑልና በዩናይትድ መካከል ሰፊ ልዩነት ስላለ አሁን አርሰናል ጋር ራስን ማሰብ ከባድ ነው። ግን ግድ የለም፣ በዘንድሮ የውድድር ዓመት ለማንቸስተር ዩናይትድ ትልቅና ጥሩ የሚባለው ስኬት በአውሮፓ ቻምፒዮንስ ሊግ የሚያስገባ ውጤትን ማግኘት ነው የምንልም እንኳን ቢሆን አሁን currently አራተኛ ደረጃ ላይ ባለው ክለብና በማንቸስተር ዩናይትድ መካከል ያለው የነጥብ ልዩነት 4 ነው። ይሄ የበለጠ እንዲሰፋና ይህንን የቻምፒዮንስ ሊግ ውድድርን የሚሳተፍበትን ውጤት የማግኘትንም ጉዳይ ሩቅ ያደርግበታል። ስለዚህ አሰልጣኙን ለማባረር መነሻ ሊሆን ይችላል። በማንቸስተር ዩናይትድና በሌሎች ተፎካካሪዎች መካከል የሚኖረውን ልዩነት ያሰፋ ይሆናል። ማንቸስተር ዩናይትድ ገና አምስት ጨዋታ ተጫውቶ 33 ጨዋታ እየቀረ ተስፋ በመቁረጥ ስሜት ውስጥ የሚቆዝም ይሆናል። ይሄ የማንም ጤነኛ ሰው ቢሆን የሚፈልገው ስሜት አይደለም። ማንም። ስለዚህ ይሄንን የማይፈለግ ስሜት ወደ አንቺ እንዳይመጣ ከፈለግሽ the only thing ልታደርጊ የምትችይው አሸንፊ ዛሬ፣ አሸንፊ ዛሬ፣ በቃ ዛሬ አሸንፊ። ራስሽንም ቡድኑንም ተጫዋቾቹንም ደጋፊዎቹንም አረጋጊ። ከዚህ ውጪ ያለው ነገር ነገሮችን የበለጠ ጠንካራ፣ ከባድ እና አስቸጋሪ ያደርጋል ነው። ለመጨረሻ ጊዜ ማንቸስተር ዩናይትድ እና ቼልሲ ሲጫወቱ ማንቸስተር ዩናይትድ 1-0 በሆነ ውጤት ተሸነፈ። ቦታ ስታምፎርድ ብሪጅ ነው። ዛሬ የሚጫወቱት ኦልድትራፎርድ ላይ ነው። 1-0 በሆነ ውጤት ተሸነፈ። ከዚህ በኋላ ዛሬ የሚያሸንፈው ከሆነ ቼልሲን ከረጅም ዓመት በኋላ ቼልሲ ማንቸስተር ዩናይትድን በተከታታይ ሁለት ጨዋታዎች ያሸነፈበት ዓመት ይሆናል ማለት ነው። For your surprise፣ ቼልሲ ማንቸስተር ዩናይትድን በተከታታይ ጨዋታዎች ማሸነፍ የቻለው አንቼሎቲ አሰልጣኝ በነበሩበት ጊዜ ከ14 ዓመት በፊት ነው። እኔ ይሄ ነገር ሁሌም ቢሆን ይገርመኛል። እኔ ቼልሲና ዩናይትድን ቁጥር ምናምን አንስቼ ለመናገር ስሞክር ሁሌም ቢሆን ግራ ይገባኛል። ቼልሲ ማንቸስተር ዩናይትድ ላይ አቅም የለውም። ማንቸስተር ዩናይትድ ቼልሲ ላይ ሲሆን ይበረታል። 2011 ላይ አንቸሎቲ ይዘውት ሶስቴ በተከታታይ ጨዋታዎችን አሸንፈዋል። ከዛ በኋላ ድልም ከባድ ነው ዩናይትድ ላይ ማስመዝገብ ለቼልሲ፣ መድገም ደግሞ የበለጠ ከባድ ነው ነው እያልኩሽ ያለሁት። አምና ግን 1-0 ስታምፎርድ ብሪጅ ላይ አሸንፏል።
አጠቃላይ ደግሞ እንደው ትንሽ ነገሩን ሰፋ አድርገን ነው በኦልትራፎርድም በስታንፎርድ ብሪጅም ያለፉት 20 ጨዋታዎች የሁለቱ ግንኙነት ምን አይነት ውጤት ነው የሚሰጠን የሚለውን ብንመለከተው በሚገርም ሁኔታ ማንቸስተር ዩናይትድ ቸልሲ ላይ ያለውን የበላይነትና ያለመሸነፍ ሁኔታ የበለጠ የሚያሳዩ ናቸው። ለምሳሌ ከ20ዎቹ ጨዋታዎች ማንቸስተር ዩናይትድ ስድስቱን አሸንፈዋል፣ በ10ሩ ደግሞ አቻ ወጥተዋል። ስለዚህ በቼልሲ ሜዳም ቢሆን ማንቸስተር ዩናይትድ ከቸልሲ ጋር ሲጫወት positive result አለው የሚለውን የምንመለከትበት ነው። ትንሽ በሚያሳዝን መንገድ የዛሬውን ጨዋታ በተመለከተ ለማንቸስተር ዩናይትድ የበለጠ ስራውን ከባድ የሚያደርግበት ብዬ የማስበው ቸልሲም ራሱ የማሸነፍ ግዴታ ውስጥ ያለ መሆኑ ነው። ማለት በሌላ ጊዜም ቢሆን ያው በቀላሉ እጅ ይሰጣሉ ለማለት ሳይሆን ግን ለሁለቱም ማሸነፍ ማለት ቀጥሎ ይዞ የሚመጣው ነገር እንዳለ እያወቅን የምንመለከተው ጨዋታ ነው። ለኢንዞ ማሬስካም ቢሆን ቀላል አይደለም። ምክንያቱም በዝውውር ጊዜው ላይ ያሳለፉት ነገር ሁላችንም የምናስታውሰው ነው። እንደገና ጠንካራ ጠንካራ ተጫዋቾችን ያስፈረሙት፣ በፕሪሚየር ሊጉም ላይ ደግሞ ጨዋታዎችን ያሸነፉበትም መንገድ አለ። ያ እንዲቀጥል ይፈለጋል። ቸልሲ ላይ ሁሌ የሚነሳው ነገር በየዝውውር መስኮቱ አዳዲስ ስምንትና ዘጠኝ ተጫዋቾችን እያስፈረሙ ሁልጊዜ ቡድን እየገነቡ መቀጠል ነው ወይ? በቃ ያ የተገነባው ቡድን፣ አዎ፣ settlement ያስፈልጋል። ስለዚህ ያንን ደግሞ በዚህ የውድድር ዓመት ማሳየት አለባቸው። ምክንያቱም ብንመለከት ዞር ብለን ሁለት ሶስት ወይንም ደግሞ ከአራትም በላይ የዝውውር ጊዜ ብንመለከት ቸልሲ በዚህ ጉዳይ ላይ፣ ተጫዋቾችን በማስፈረም ጉዳይ ላይ በጣም ትልልቅ ስራዎችን ነው የሰራው፣ busy ነው የነበረው። ግን ያንን አሁን ወደ ፍሬ የሚቀየርበት ወቅት መሆን አለበት። ስለዚህ ለኢንዞ ማሬስካም እንደገና ለቼልሲ ተጫዋቾችም ወሳኝ ጊዜ ነው፣ ወሳኝ ጨዋታ ነው እና ማንቸስተር ዩናይትድ ካለበት ወቅታዊ ሁኔታ አንጻር ስንመለከተው ደግሞ ለማንቸስተር ዩናይትድ ወሳኝ ጨዋታ መሆኑ፣ ለቸልሲም ወሳኝ ጨዋታ መሆኑ ትንሽ ስራውን የበለጠ ለአሞሪምም ለተጫዋቾቹም ከባድ ሊያደርግባቸው ይችላል። Especially በማንቸስተር ዩናይትድ ቤት ያለው mood ምን አይነት ነው የሚለውን በተመለከተ ደግሞ ካነሳን ያው positive የሚባል ነገር አይደለም ማንቸስተር ዩናይትድ ጋር የሚሰማው።
ሁለት ነገሮችን ነው ማነሳው፣ አንዱን ዩናይትድ ላይ፣ አንዱን ቼልሲ ላይ። ቼልሲ ላይ የማነሳው አሁን ያነሳሽው በጣም interesting point ነው። እሱ ምንድን ነው? ቼልሲ በመግዛት ቦዝኖ አያውቅም። ገበያ በደንብ የሚወጣ፣ ሰፊ ዘንቢል ያለው፣ ዘንቢሉን ሁሌ ሙሉ አድርጎ ወደ ቡድኑ የሚመለስ፣ ወደ ክለቡ የሚመለስ አይነት አድርገሽ አስቢው። ሁሌም ይገዛሉ። የዝውውር ተሳትፏቸው በጣም ደማቅ ነው። 10 ተጫዋች በላይ ነው ዘንድሮ የሚያስፈረሙት። ረጅም ኮንትራት ነው የሚሰጡት። ግን እስቲ አሁንም ዝም ብለን እናስብ። 2003 2004 ቼልሲ በሞሪኒዮ መሰልጠን የጀመረበት ጊዜ ከክላውዲዮ ራኒዬሪ ተለያይቶ ማለት ነው። ከዛ በኋላ የነበሩትን የየውድድር ዓመቶችን የቼልሲን ስብስብ የምናስታውስ በጣም ብዙ ሰዎች አለን። ያኔ ትዝ ይለኛል ዴል ሆርኖ የሚባል ተጫዋች ነበረ እና ዴል ሆርኖ ምናምን እያልሽ ታወሪያለሽ። በየሚናዎቻቸው ላይ ኤዲር ጉድዮንሰን፣ እገሌ ምናምን እንደዚህ መጥራት ትችያለሽ። አሁን እንደዛ መጥራት እንችላለን ወይ? Turnover ኡ በጣም ብዙ ነው። ስብስቡ በጣም ሰፊ ነው። በጣም ሰፊ ነው። ቶሎ ቶሎ ተለዋዋጭ ነው። አይጸኑም። የሆነ ቦታ እየተጫወቱ እያየሽ በነገራችን ላይ እሱ እኮ የቼልሲ ነው ምናምን የምትባያቸው ተጫዋቾችም አሉ። ስለዚህ አሁን ትክክለኛው የቼልሲ ቡድን መታወቅ መጀመር መቻል አለበት። ይዞት የሚዘልቀው ለረጅም ጊዜ ይኸውልሽ፣ አልጎደለውም እኮ ቼልሲ ይህንን ለማድረግ። የእውነት ለመናገር አብዛኞቹ ተጫዋቾች early 20s ላይ ናቸው ያሉት አብዛኞቹ ተጫዋቾች። ስለዚህ ለረጅም ጊዜ እነዚህን ተጫዋቾች መነሻ ያደረገ ፕላን ማዘጋጀት ትችላለሽ ማለት ነው። አምነሽባቸው፣ ወደሻቸው፣ አሰልጣኙን ተሳትፎ የገዛሻቸው ተጫዋቾች ናቸው። እነዚህ ላይ ነው ቡድኑን የምገነባው። ከዛ በኋላ ማጠናከሪያ ነው የምትሰሪው። እዚህ ቦታ ላይ እችል፣ እዚህ ቦታ ላይ እችል ልጨምር፣ እዚህ ቦታ ላይ እንዲህ ላድርግ ምናምን ነው የምትይው እንጂ እኔ አሁን በአምናው ቡድን ላይ 10 ተጫዋች ሲጨምር ዝም ብሎ ግራም ይገባል ለማሰብም ለማስታወስም ምን ለማለት። ለአሰልጣኙም ቢሆን እንደዛው አይነት ተመሳሳይ ግራ መጋባት፣ ይሄ የመጽናት ነገር የለውም ቼልሲ። ይሄ ይጎዳዋል፣ የእውነት ለመናገር ይጎዳዋል። ተጫዋቾች መግዛት፣ መሸጥ፣ ረጅም ኮንትራት መስጠት ውስጥ ቼልሲ በደንብ አድርጎ ተጠቅሟል ብዬ ነው የማምነው። የሚጠቀመው business side of it ነው እንጂ በእግር ኳስ side of it እኔ ለአሰልጣኙም እነ ፔፕ ጋርዲዮላ ወደው ይመስልሻል እንደ squad ኡን አጥብቦ አለበለዚያ ለቅቄ እሄዳለሁ የሚሉት? Manage ማድረጉን በጣም አስቸጋሪ ነው የሚል ነገርን ያነሳሉ። ስለዚህ የቼልሲ እንዲህ መሆን ቼልሲን ራሱን ጠቅሞታል ወይ የሚል ጥያቄን እንድናነሳ ሊያደርገን ይችላል። አሞሪም እና ማንቸስተር ዩናይትድን በተመለከተ ለእኔ በጎ ጊዜ አይደለም የምለው በሶስት ምክንያቶች ነው። አንድ፣ ፊት ለፊት በሚታየው የውጤቱ መድከም፣ ሁለት፣ ፊት ለፊት በሚታየው የ performance ኡ አሳማኝ አለመሆን እና consistent አለመሆን። ከአርሰናል ጋር የተጫወቱ ጊዜ ተሸንፎ የተጨበጨበላቸው ተጫዋቾች ይመስላሉ ወይ ፉልሃምን ሲገጥሙ፣ ግሪምስቢ ታውንን ማሸነፍ ሲያቅታቸው፣ በቼልሲ በማንቸስተር ሲቲ 3-0 በሆነ ውጤት ሲሸነፉ እያልን ብንዘረዝረው የማንቸስተር ዩናይትድ ነገር ወጥነት ይጎድለዋል ብሎ ለመነጋገር እድል ይሰጣል። ለእኔ ግን ከዚህ የበለጠ የከፋ ነው የምለው የእንግሊዝ ጋዜጦች በተለይ ትኩረት ሰጥተው የተናገሩት አንድ ነገር አለ። ያም ነገር ምንድን ነው? የአሞሪም የዚህ ሰሞን ዋነኛ ስራ የነበረው በሱ የጨዋታ ሀሳብ ላይ የተጫዋቾቹን confidence መመለስ ነው። Lose አድርገዋል confidence ኣቸውን፣ ሊተማመኑበት ቸግሯቸዋል። ይሄ system ያዋጣል ብሎ እሱ እንደሚከራከርለት ብሩኖ ፈርናንዴዝ መከራከር አለበት፣ ካሴሚሮ መከራከር አለበት፣ ኮቢ ሜኖ መከራከር አለበት። No፣ ጊዜያዊ ነው መንገራገጩ፣ በዚሁ system ውስጥ ወደ ተሻለ ደረጃ እንደርሳለን ብሎ ዲዮጎ ዳሎ ማውራት መቻል አለበት፣ መናገር አለበት፣ ማመን አለበት። እንደዛ ነው ወይ ብለን እንድንጠይቅ የሚያደርግ ነው። ለየትኛውም ጎበዝ አሰልጣኝ፣ track record ኡ የስኬት ነው የሚባልም አሰልጣኝ፣ ተጫዋቾችሽ ወታደሮችሽ ማለት ናቸው። በ system ሽ ላይ እምነት ማጣት ከጀመሩ it's hard የሆነ ነገር ማግኘት።
ሊያውም በዚህ ጊዜ ደግሞ
አዎ እኮ በዚህ ጊዜ፣ ያውም በዚህ ጊዜሽ
መጀመሪያ ላይ ቢሆን አይደል?
መጀመሪያ ላይ ቢሆን ተጫዋቾቹን ለማሳመን እየሰራ ነው፣ ጊዜ ያስፈልጋል ትላል።
አሁን የጊዜ ጉዳይ ማንሳት
የጊዜ ጉዳይ ማንሳት አይቻልም። ረጅም ጊዜ ነው። አንድ አመት ሊሆነው እኮ ትንሽ ነው የቀረው።
በቃ ከአንድ ወር በኋላ አንድ አመቱ።
ስለዚህ በዚህ ጊዜ እንዳልከው ተጫዋቾቹ ራሳቸው ለስሜ
trust lose ማድረጋቸው
አዎ፣ ለዛ አጨዋወት ጥብቅና መቆም ነበረባቸው።
ነው ነበረባቸው። ሀሳቡ ያዋጣል፣ ሀሳቡ ማንቸስተር ዩናይትድን ወደ ተሻለ ቦታ ያደርሰዋል ብሎ አሞሪም የሚከራከረውን አይነት ስሜት ይዘው መውጣት ነበረባቸው። ግን እየተጻፈልን ያለው confidence lose አድርገዋል ነው እየተጻፈልን ያለው። አሞሪም confidence ኣቸውን ለመመለስ ይሰራል ነው። ስለዚህ are they really working for አሞሪም ወይስ አይደለም የሚለውን ነው የምናነሳው። ለአሞሪም የመስራት guts አላቸው ወይ? ለአሞሪም ሀሳብ ይሄ በልበ ሙሉነት በከፍተኛ ተነሳሽ motivated ሆነው እሱን እንድንጠይቅ ነው የሚያስገድደን። ተጫዋች trust ኡን lose ካደረገ it's hard situation ማለት እሱ ነው። በነገራችን ላይ ሁለተኛው ነገር የአሰልጣኙ የአንዳንድ ተጫዋቾች treatment አልተወደደም። እሺ system ኡንም እንኳን እንተወው ብንል ራስመስ ሆይሉንድን ለምን ሸኘው ብሎ የሚነጫነጭ የማንቸስተር ዩናይትድ ተጫዋች አለ። የኮቢ ሜይኖ treat የሚደረግበት መንገድ በማንቸስተር ዩናይትድ ተጫዋቾች አልተወደደም። ለምን የሚል ጥያቄ ተነስቷል። ነግበኔ አይነት ነገር አለ። So ምንድን ነው የሚነግርሽ? የሆነ settle ያደረገ ነገር አይደለም ያለው። ይሄ ሜዳ ላይ ውጤት ስለተበላሸ፣ ሜዳ ላይ performance እንደሚፈለገው ስላልሆነ ብቻ አይደለም ሳምሪ፣ it's more beyond that። ስለዚህ ይሄንን ሁሉ heal ለማድረግ፣ ይሄንን ሁሉ ለመጠገን፣ የተጫዋቾቹን confidence ለመመለስ ተጫዋቾቹ በዚሁ system ውስጥ ሆነው ማሸነፍ መጀመር አለባቸው። እያሸነፍሽ ብትመክሪ ይሻላል እኮ እየመከርሻቸው ከሚሸነፉ። ገብቶሻል አይደል?
ጥርጥር የለውም።
እየመከርሻቸው አንገታቸውን ደፋና ቀና እያስደረግሽ "Yeah, I understand, I understand" ምናምን እያስባልሻቸው ግን ሜዳ ላይ ቼልሲ ወስዶ የሚያሸንፍሽ ከሆነ፣ የአሁኑ ማንቸስተር ሲቲ እንደዚህ አይነት ውጤት የሚያስመዘግብብሽ ከሆነ ማንም ቢሆን እየተዋረደ መቀጠል አይፈልግም። የ losing side እየሆንሽ consistently መቀጠል አትፈልጊም። So there must be something። ለዛ ሳይመስልሽም ወይ? አሁን ትላንትና ነገር ናቸው አይደለም ለማንቸስተር ዩናይትድ ሰር ጂም ራትክሊፍ ያደረጉትን ነገር፣ ሄደው በሄሊኮፕተር እዛ ያደረጉትን ነገር ምናምን ምናምን ማንቸስተር ዩናይትድ ይከራከራል። አይ planned ነው፣ መጀመሪያም ከማንቸስተር ሲቲ ጋር ተጫውተን 3-0 ከመሸነፋችንም በፊት የነበረ ነው ምናምን ይላል። እሱን እኔ አሁን እሱን ትልለው አልችልም።
ብዙ የሚያሳምንም አይደለም።
ሰውየው ያነሱት ጥያቄ እኮ ትናንትና እንደተናገር ነው። ምንድን ነው የሆነው አሉ እኮ። ለምንድን ነው እንዴ? ምንድን ነው እንዲህ ያደረገን? ለምንድን ነው ማናሸንፈው? ለምንድን ነው perform ማናረገው? ሰር ጂም ራትክሊፍ እኮ ናቸው ይሄንን የሚጠይቁት ለአሞሪም፣ ለሌሎቹም staff፣ ለሌሎቹም የቡድኑ አመራሮች። What's wrong with us? ምንድን ነው የሆነው? እንደውም ወጪውን ሁሉ ጠቅሰዋል ብለን ስናወራ እኮ ነበረ። 207.4 ሚሊዮን ፓውንድ አውጥተን ፊት መስመሩን አጠናክሩ ተብለን አጠናክረን ግን ብዙም አልረባንም። ምን ነው አሁን አሞሪም ምን እንዳላቸው እሳቸው ምን እንዳሉ አናቅም። አሁንም ትላንት የተናገርነውን ነገር ግን ለማስታወስ እንገደዳለን። አለን ሺረር ይህንን sense አድርጎ ይሁን ምን ይሁን አላቅም። ይሄ የዛሬው ጨዋታ ውጤት የማያምርለት ከሆነ አሞሪምን ሰኞ አታገኙትም አይነት ነገር ነው የሚናገረው እሱ። በአሞሪም ይባረራልና አይባረርም ዙሪያ ያለው መረጃ ትልቅ ሰፊ ነው። ስለዚህ የዚህ ጨዋታ ፋይዳ በጣም ትልቅ ነው። እረ በጣም ትልቅ ነው።
በጣም በጣም።
ቅድም እንዳልሽው ለማሬስካም በጣም ወሳኝ ነው። ወደ አሸናፊነት መምጣት፣ ከነ ሊቨርፑል ከነ አርሰናል ብዙ አለመራቅ አለበት። ለማንቸስተር ዩናይትድ ደግሞ የበለጠ የበለጠ ወሳኝ ነው።
በጣም የጨዋታ እድሜ እየቆጠርን እንድንቀጥል የሚያደርገን ሊሆን ይችላል። ሶስት ጨዋታ ስለተባለ፣ ስለዚህ አንደኛውን ጨዋታ ከቀነሱ ሁለት ጨዋታ እንደዛ ሊሆን ነው ማለት ነው።
እንደ 10 አረንጓዴ ጠርሙሶች
ለዛውም አለን ሺረር እንደተናገረው ከጨዋታው በኋላ ወዲያ ውሳኔ ከሌለ ማለት ነው። ይሄ እሱ
የብሬንትፎርድ እና የሰንደርላንድን ጨዋታ መጠበቅ
መጠበቅ ሳያስፈልግ ሊሆን ይችላል እና ይሄ በጣም ትልቅ ጨዋታ ነው። ከጨዋታው ጋር በተያያዘ ያሉት ታሪኮችም ደግሞ የበለጠ አዎ፣ ስሜት የሚገዙ ናቸው።
ያጓጓል፣
ስለዚህ ተጨማሪ ነገሮች ደግሞ ይኖሩናል፣
እናነሳለን። ምንም ጥያቄ የለውም። ማን ያሸንፋል?
ከባድ ነው።
ሳምራዊት ጣመ ከባድ ነው አለች። እሺ፣ ማንቸስተር ዩናይትድ ቼልሲ ዛሬ በኦልድትራፎርድ ምሽት 1 ሰዓት ከ30 ላይ የሚደረገውን ጨዋታ ማን ያሸንፋል? ማን ያሸንፋል? 2-0፣ 1-1 ምናምን አትበሉ። ዘርዘር ባለች መንገድ ልዩ ግምት ገምቱና እናቴ ትሙት እንሸልማችኋለን። በሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ላይ subscribe አድርጉ። የዩናይትድንና የቼልሲን የዛሬን ጨዋታ እንዴት ባለ ውጤት እንደሚጠናቀቅ በዝርዝር ገምቱት። በዝርዝር ማለት ልዩ ግምት፣ ጎል የሚያገባው እገሌ ነው፣ እንደዚህ ይሆናል፣ እንደዚህ ይሆናል በሉና ላኩልን። ለሆነው ነገር የበለጠ የቀረበውን ግምት በሽልማት እናበረታታዋለን ለማለት ነው። አብራችሁን ስለነበራችሁ ከልብ ከልብ እናመሰግናለን። ቀናችሁ ተባርኮ ይቀጥል። ኢትዮጵያ ለዘለዓለም ትኖር።
It's on here.